ሰላም ጤና ይስጥልን ውድና የተከበራችሁ የእውነት ሚዲያ ተከታታዮች፣ ዛሬ ህዳር 27 2017 ዓ.ም የተሰሙትን ዜናዎች ወደ እናንተ ይዤላችሁ ቀርቤያለሁ። በቅድሚያ አርዕስቶቹን። ትናንትና ከቅሊንጦ ማረሚያ ቤት ከእስር እንደተፈቱ በመንግስት ጸጥታ ኃይሎች ተይዘው የተወሰዱት የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ዛሬ ወደ መኖሪያ ቤታቸው መግባታቸው ተገለጸ። ኢሰመኮ በኦሮሚያ ክልል በአዳማ፣ በቢሾፍቱ፣ ጅማና ሻሸመኔ ከተሞች በሚገኙ የእጩ መከላከያ ሰራዊት ምልምሎች ማቆያ ላይ ባደረገው ክትትል ህጻናትን ጨምሮ በርካታ ሰዎች መያዛቸውን ገለጸ። በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ ውጊያ መቀስቀሱን ተከትሎ ተስተጓጉሎ የነበረው እንቅስቃሴ ወደ ነበረበት እንደተመለሰ ተሰማ። በሶማሊያ ወቅታዊ ጉዳይ ኃላፊነት የተሞላበት እርምጃ ይወስዳል ሲሉ የውጭ ጉዳይ ሚኒስተር ገለጹ። ህወሓት ህዳር 29 የተቃውሞ ሰልፍ ለማድረግ ጥያቄ አቀረበ። በአማራ ክልል በተባባሰው የወጣቶች አፈሳ ምክንያት የደረሰ ሰብል እየተሰበሰበ እንዳልሆነ ታወቀ። አሁን ላይ በክልሉ ሰብል የመሰብሰቢያ ጊዜ መሆኑ የሚታወቅ ሲሆን ነገር ግን በአሳዛኝ ሁኔታ ገበሬው ብዙ የለፋበትን ሰብል እንኳን እንዳይሰበስብ በክልሉ የግዳጅ ዘመቻ አፈሳ ተባብሶ ቀጥሏል ተብሏል። ለምሳሌ በአማራ ክልል ሰሜን ሸዋ ዞን ሁለት ወረዳዎች ማለትም በሲያ ደብር ዋዩና በሞረትና ጅሩ እጅግ ትርፉ ስንዴ አምራች የሚባሉ ወረዳዎች ስለሆኑ ምርት ለመሰብሰብ በገበሬው አቅም ስለማይቻል በሺዎች የሚቆጠር የሰው ኃይል ከአጎራባች የኦሮሚያ ክልል ከመንዝና ከደብረ ብርሃን ዙሪያ መጥቶ ይሰበስብ ነበር። ነገር ግን አሁን ላይ አፈሳው ከፍተኛ ደረጃ ላይ በመድረሱ ሰው በአካባቢው ሊመጣ አልተቻለም ተብሏል። ከዚህም በተጨማሪ ገበሬው የአቅሙን ለመሰብሰብ እንዳይሞክር በዚህ ምክንያት በየጫካው ተበትኖ ይገኛል ብለዋል የመሰረት ሚዲያ ምንጮች። እንደ አዲስ አበባ፣ አዳማ፣ ጅማ፣ ሻሸመኔና ደሴ ባሉ ከተሞች ለወታደርነት ከፍተኛ የወጣቶች አፈሳ እንዳለ የሚታወቅ ሲሆን ከዚህ ቀደም ድርጊቱ አልተፈጸመም ብለው የዘገቡ የመንግስት ሚዲያዎች አሁን ለወታደርነት የተመለመሉ ወጣቶች እንደሆኑ ጠቅሰው ዜና ማሰራጨት መጀመራቸውን ተመልክቷል። ለምሳሌ ፋና ብሮድካስቲንግ ኮርፖሬት በደብረ ማርቆስ ከተማ አስተዳደር የሀገር መከላከያ ሰራዊትን ለመቀላቀል የተመለመሉ ወጣቶች ወደ ማሰልጠኛ ማዕከላት ሽኝት እንደተደረገላቸው ጠቅሶ ወጣቶቹ በከተማ ለሚገኙ አራት ክፍለ ከተሞች የተመለመሉ መሆናቸውን መረጃ አጋርቶ ነበር። መሰረት ሚዲያ ከደብረ ማርቆስ ከተማ ነዋሪዎች በደረሰው መረጃ መሰረት አብዛኛዎቹ ወጣቶች በዝቅተኛ ስራ የሚተዳደሩና በአፈሳ ወደ ካምፖች ተወስደው የነበሩ እንደሆነም ተጠቁሟል። ትናንትና ጠዋት በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ ውጊያ መቀስቀሱን ተከትሎ ተስተጓጉሎ የነበረው እንቅስቃሴ ወደ ነበረበት ተመልሷል። መንገድ ተከፍቷል። መደበኛ እንቅስቃሴ መመልከታቸውን ነዋሪዎች ጠቁሟል። ትናንትና በነበረው የተኩስ ልውውጥ አንዲት የ3 ዓመት ሕፃን እንዲሁም አንድ ወጣት በተባራሪ ጥይት መሞታቸውም ተጠቁሟል። ሰሞኑን በከተማዋ በርካታ ወጣቶች መያዛቸውን ጠቁመው ይህንን የፈሩ በርካቶች ወደ ገጠር መሸሻቸውን ጠቁሟል ሲል አዩ ዘሀበሻ ዘግቧል። የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ በሚስጥር ወደ ጀርመን መጓዛቸው ታወቀ። በቅርቡ በተከበረው የብልጽግና አምስተኛ ዓመት የምስረታ በዓል ላይ ያልታደሙት ብቸኛው የአማራ ክልል ርዕሰ መስተዳደር የሆኑት አቶ አረጋ ከበደ ከሳምንት በፊት ወደ ጀርመን እንደተጓዙ ከመረጃዎች ተመልክቷል። ጉዟቸው ለሕክምና ሊሆን እንደሚችል ምንጮች የጠቀሱ ሲሆን በዱባይ እና በደቡብ አፍሪካ ክትትል ያደርጉ እንደነበርም ተናግረዋል። ይሁንና አሁንም ይሁን በኢህአዴግ ዘመን የመንግስት ባለስልጣናት በውጭ ሀገራት ሲገኙ የሚያጋጥማቸውን ጠንከር ያለ ተቃውሞ በመፍራት ጉዟቸው በቅርብ ባልደረቦቻቸው ጭምር ያልታወቀ ሆኖ በሚስጥር እንደተደረገ ታውቋል። አቶ አረጋ በዛው ይቀራሉ የሚል ግምት እንደሌላቸው የጠቆሙት ምንጮች በጀርመን ምን ያህል እንደሚቆዩም አለመታወቁ ተጠቁሟል ሲል መሰረት ሚዲያ ዘግቦታል። በሰሜን ወሎ ዞን ሌሊት ላይ በተፈጸመ የድሮን ጥቃት የ83 ዓመት እናት ተገደሉ። በአማራ ክልል ሰሜን ወሎ ዞን ላስታ ወረዳ ብልባላ በተባለች መንደር ባለፈው ማክሰኞ ሌሊት በተፈጸመ የድሮን ጥቃት አንዲት የ83 ዓመት እናታቸው እንደተገደሉባቸው የሟች ልጅ ተናገሩ። ህዳር 24 2017 ዓ.ም ሌሊት 5 ሰዓት ከ30 አካባቢ በተፈጸመው ጥቃት ሌሎች ሁለት በግቢው ተከራይተው በሚኖሩ የጤና ባለሙያዎች ላይም የአካል ጉዳት ደርሷልም ተብሏል። በግቢያቸው ከነበሩ ክፍሎች መካከል ሶስቱ እንዳልነበር ሆኖ ሲፈርሱ በጥቃቱ ከተመቱ ክፍሎች ከአንዱ የነበሩት እናታቸው ስጋቸው ተበጣጥሶ ሕይወታቸው አልፏል ሲሉ ልጃቸው ቀሲስ ይትባረክ አድማሱ ተናግረዋል። ቀብራቸው በወግ ባህል መሰረት ፍትሐት ሳይደረግ መቀበራቸውን ያስታወቁት ልጃቸው ለዚህ ደግሞ ምክንያቱ ተጨማሪ ጥቃት ይደርሳል ከሚል ስጋት ህብረተሰቡ ተሰባስቦ ስርዓቱን ማከናወን መቻሉን መዘገቡ እንደገለጹት የጀርመን ድምፅ በዘገባው አስታውቋል። በመኖሪያ ቤቱ አካባቢ ሆነ በግቢው ውስጥ ታጣቂዎች እንዳልነበሩ የገለጹት ቀሲስ ይትባረክ ግቢው ከዚህ በፊት የመኝታ አገልግሎት ይሰጥ እንደነበር ጠቁመው ከሰሜኑ ጦርነት ወዲህ ግን ገበያው የቀዘቀዘ በመሆኑ ከቤተሰብ የተረፉ ክፍሎችን ለመንግስት ሰራተኞች ሲያከራዩ እንደነበር አዲስ ስታንዳርድ ገልጿል። በኦሮሚያ ክልል ህጻናትን ጨምሮ በርካቶች ለመከላከያ ምልመላ በሚል በግዳጅ መያዛቸው ተገለጸ። የኦሮሚያ ክልል የአስተዳደር አካላትና የጸጥታ ኃይሎች ህጻናትንና የአእምሮ ህሙማንን ጨምሮ በርካቶችን የመከላከያ ሰራዊት እንዲቀላቀሉ በሚል በግዳጅ እንደተያዙ የኢትዮጵያ ሰብአዊ መብት ኮሚሽን ይፋ አደረገ። ከመከላከያ ሚኒስቴር የምልመላ መስፈርት ውጪ በግዳጅ የተያዙ ህጻናትና ሰዎችን ለማስለቀቅ ቤተሰቦቻቸው ከፍተኛ ገንዘብ ጭምር እንዲከፍሉ እነዚሁ ባለስልጣናት ማስገደዳቸውን ኢሰመኮ ባደረገው ምርመራ እንደደረሰበት ሐሙስ ህዳር 26 2017 ዓ.ም ባወጣው ሪፖርት ገልጿል። ኢሰመኮ ክትትል እንዳደረገባቸው ከጠቀሳቸው ስፍራዎች አንዷ በሆነችው ሻሸመኔ ዕድሜያቸው ከ18 ዓመት በታች መሆናቸውን የተናገሩ ታዳጊዎች ወታደራዊ ስልጠና ትገባላችሁ በሚል ማቆያ አዳራሾች መግባታቸውን አረጋግጧል። በሻሸመኔ ከተማ ሀሌሉ ወረዳ ውስጥ በሚገኝ ማቆያ አዳራሽ ከነበሩት 32 ሰዎች መካከል 14 ዕድሜያቸው ከ15 እስከ 16፣ አንደኛው ደግሞ 11 ዓመት መሆኑን ኢሰመኮ ባነጋገራቸው ወቅት መግለጻቸው ተጠቅሷል። ከትምህርት ቤት ሲወጡ ከነ ዩኒፎርማቸው እዚህ ማቆያ አዳራሽ እንደገቡ የተደረጉት ሁለት የ15 ዓመት የአምስተኛ ክፍል ተማሪዎች 2 ሳምንት እንዳስቆጠሩ ገልጸዋል። በዚሁ ማዕከል ውስጥ ዕድሜያቸው ከ18 ዓመት በላይ የሆኑት 13 ያለፈቃዳቸው በፖሊስና በሚሊሻ አባላት ተይዘው እንደገቡ፣ በማቆያው ከሳምንት በላይ እንደቆዩና መውጣት አልቻልንም ማለታቸውም ሰፍሯል። ለልጁ እራት ለመግዛት ሲወጣ በሚሊሻዎች ተይዞ የተወሰደ ግለሰብን ጨምሮ ከስራ ሲመለሱ የተያዙ ሰዎች እና በተለያዩ ማቆያዎች እንዲገቡ የተደረጉ ምስክርነታቸውን ለኢሰመኮ ሰጥተዋል። አንዳንድ የክልሉ ሚሊሻ አባላት ወጣቶችን ለመከላከያ ሰራዊት አባልነት ምርመራ በሚል ከተያዙ በኋላ ለመልቀቅ ቤተሰቦቻቸው ገንዘብ እንዲከፍሉ ያስገደዱ መሆኑን ኢሰመኮ አረጋግጫለሁ ብሏል። ገንዘብ የማስከፈያ ድርጊቱ በተለይ በአዳማና በአካባቢው የተስፋፋ ሁኔታ ሲፈጸም እንደነበር ተቋሙ መረዳቱን አትቷል። በአዳማ ከተማ አንጋቱ ወረዳ በእህል መጋዘን ውስጥ በሚሊሻዎች ተይዘው ከነበሩት አብዛኛዎቹ ከ20 ሺህ እስከ 100 ሺህ ብር ቤተሰቦቻቸው እንዲከፍሉ መጠየቃቸውን የ15 ዓመት ሕፃን የተያዘባቸው እናት ለኢሰመኮ ገልጸዋል። ሕፃናትን ጨምሮ ሰዎችን ከሕግ ውጪ የያዙና ገንዘብ እንዲከፍሉ ያስገደዱ የክልሉ መንግስት የአስተዳደርና የጸጥታ አካላት ላይ የተሟላ ምርመራ በማድረግ ተጠያቂነት ሊረጋገጥ ይገባል ሲል ኢሰመኮ በዛሬው ሪፖርቱ አጽንኦት ሰጥቷል። ኢሰመኮ በኦሮሚያ የተለያዩ አካባቢዎች የክልሉ አስተዳደርና የጸጥታ አካላት ለመከላከያ ሰራዊት ምልመላ እናካሄዳለን በሚል ሕፃናትን ጨምሮ ሰዎችን በግዳጅ እንደያዙ እንዲሁም የተያዙትን ለማስለቀቅ ገንዘብ እንዲከፍሉ ማስገደዳቸውን ጥቆማ ከደረሰው በኋላ ወደ ምርመራ ገብቻለሁ ብሏል። ተቋሙ ከህዳር 4 እስከ ህዳር 20 2017 ዓ.ም ባለው ጊዜ በአዳማ፣ በቢሾፍቱ፣ በጅማ፣ በሻሸመኔ ከተሞች የሚገኙ ምልምል የመከላከያ ሰራዊት አባላት ማቆያዎችን መጎብኘቱን አመላክቷል። በማቆያዎቹ ስፍራዎች ውስጥ የሚገኙ ሰዎችን፣ ቤተሰቦችን እንዲሁም በሚሊሻና የፖሊስ ተቋማትን ጨምሮ ከክልል እስከ ቀበሌ መዋቅር ያሉ የመንግስት ኃላፊዎችን በማወያየት ሪፖርቱን ማጠናቀሩን ገልጿል። የክልሉ የሰላምና የጸጥታ ቢሮ እንዲሁም በጅማና በሻሸመኔ ከተሞች የሚገኙ የመንግስት የስራ ኃላፊዎች ችግሩን ማመናቸውን ኢሰመኮ ያናገራቸው ባለስልጣናትን ዋቢ አድርጎ ሪፖርቱ አካቷል። እነዚህ ባለስልጣናት የማቆያ ስፍራዎችን በመፈተሽ የእርምት እርምጃዎችን በመውሰድ ላይ መሆናቸውንና ድርጊቱን በፈጸሙ የመንግስት ኃላፊዎችና የሚሊሻ አባላት ላይ እርምጃ እንወስዳለን ማለታቸው ተጠቅሷል። ኢሰመኮ ክትትል ባደረገባቸው አንዳንድ አካባቢዎች የመከላከያ ሰራዊትን እንዲቀላቀሉ በሚል ተይዞ የነበሩ ህጻናትንና የአእምሮ ህሙማንን ጨምሮ በግዳጅ የተያዙ በርካቶች ከክልሉ አመራሮች ጋር በመሆን ለማስለቀቅ መቻሉ በዚሁ ሪፖርት ላይ ሰፍሯል። በጅማና በሻሸመኔ ከተሞች ከመንግስት አመራሮች ጋር በተደረጉ ውይይቶች ከህግና ከሰራዊቱ መስፈርቶች ውጪ የተያዙ 8 ህጻናትና አንድ የአእምሮ ህመምተኛን ጨምሮ ከ36 በላይ ሰዎች እንዲለቀቁ ለማድረግ መቻሉን ኢሰመኮ በሪፖርቱ ጠቅሷል። በአንዳንድ አካባቢዎች የመከላከያ ሰራዊት አመራሮች ከመስፈርት ውጭ የተደረገ ምልመላ መሆኑን በመግለጽ በክልሉ የጸጥታ አካላት የተያዙ ሰዎች ከማቆያ ስፍራዎች እንዲለቀቁ ያደረጉ መሆኑን መገንዘቡን ኢሰመኮ አመላክቷል። ኢሰመኮ የመከላከያ ሰራዊት አባላት ምልመላ በሚል ህጻናትን ጨምሮ በግዳጅ የተያዙ ሰዎችን የመከላከያ ሰራዊት በምልምልነት ወታደርነት ያለመቀበሉን ካሰባሰባቸው መረጃዎች ማግኘቱን ገልጿል። እነዚህ ህጻናት በዋነኛነት በግዳጅ ምልመላ ሳይሆን በህገ መንግስቱ አንቀጽ 17 መሰረት በነጻነት መብት ማዕቀፍ እንዲሁም የህገወጥና የዘፈቀደ እስራት ክልከላን በሚመለከቱ ድንጋጌዎች መሰረት እንደሚታይ ጠቅሷል። ሆኖም እነዚህ ተግባራት በዓለም አቀፍ የሰብአዊ መብቶች ስምምነትና በህገ መንግስቱ ጥበቃ የተደረገለትና የነጻነት መብት በሚጥሱ የህገወጥ እና ዘፈቀደ እስር ናቸውም ብሏል። በኦሮሚያ ክልልም ሆነ በሌሎች ክልሎች የሚካሄዱ የመከላከያ ሰራዊት አባላት ምልምል ሰራዊቱ ባስቀመጠው አሰራርና መስፈርት መሰረት በፈቃደኝነት ላይ ብቻ ተመስርተው መከናወናቸውን ሊያረጋግጥ ይገባል ሲሉ የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መለሰ መናገራቸውን በሪፖርቱ ተካቷል። አቶ ታዬ ደንደአ ህዳር 26 2017 ዓ.ም ከእስር ተለቀው ከቤተሰቦቻቸው ጋር ተቀላቀሉ። የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ሜክሲኮ ከሚገኘው የወንጀል ምርመራ ማዕከል ተለቀው ቤታቸው መድረሳቸውን ባለቤታቸው ወይዘሮ ስንታየሁ አለማየሁ ለዶቼ ቬለ ተናግረዋል። ወይዘሮ ስንታየሁ እንዳሉት ጠዋት ቤተሰብ ሜክሲኮ ምግብ አድርሶላቸው ከተመለሰና ደህንነታቸው ከተጠየቀ በኋላ እኩለ ቀን ምሳ ሰዓት ከማቆያው እንዲወጡ ተወስኖ 7 ሰዓት ግድም መኖሪያ ቤታቸው መድረሳቸውን አክለው አብራርተዋል። ባለፈው ሰኞ ህዳር 23 2017 ዓ.ም የዋስትና መብት ተጠብቆላቸው ከእስር እንዲለቀቁ በፌዴራሉ ሰበር ሰሚ ችሎት ከተወሰነላቸው በኋላ የተለያዩ ከማረሚያ ቤት የማስለቀቂያ ሂደቶች ተጠናቀው አቶ ታዬ ትናንት በኢትዮጵያ ሰዓት አቆጣጠር አመሻሹ 11 ላይ ከቂሊንጦ ማረሚያ ቤት ቢለቀቁም የጸጥታ ኃይሎች የማረሚያ ቤቱ በራፍ ላይ ጠብቀው ወዳልታወቀ ስፍራ እንደወሰዷቸው ባለቤታቸው ወይዘሮ ስንታየሁ አለማየሁ ለዶቼ ቬለ ተናግረው ነበር። ባለፈው ሰኞ ፍርድ ቤት በ20 ሺህ ብር ዋስትና ክሳቸው ከውጭ መከታተል እንዲችሉ በታዘዘው መሰረት ትናንት ከቂሊንጦ ማረሚያ ቤት ቢለቀቁም ለምን ወደ ሜክሲኮ የወንጀል ምርመራ ማዕከል እንደተወሰዱ ግን ቤተሰብ እንዳልተረዳ ነው የተነገረው። ትናንት አመሻሹን ለዶቼ ቬለ ስለ ጉዳዩ የተጠየቁት የፌዴራል ፖሊስ ቃል አቀባይ አቶ ጀአሌን አብዲ መረጃ እንደሌላቸው ገልጸዋል ሲል ዳጉ ጆርናል። በሶማሊያ ወቅታዊ ጉዳይ ኃላፊነት የተሞላበት እርምጃ ይወስዳል ሲል ውጭ ጉዳይ ሚኒስቴር ገለጸ። በኢትዮ ሶማሊያ ወቅታዊ ሁኔታ ላይ ኃላፊነት የተሞላበት እርምጃ እንደሚወስድ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ በሰጡት ጋዜጣዊ መግለጫ አስታውቀዋል። የሶማሊያ መከላከያ ሚኒስትር አብዱልቃድር መሐመድ ኑር በአገራቸው መገናኛ ብዙሃን ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን የባህር በር የመግባቢያ ስምምነት ካልሰረዘች እና ወታደሮቿን ካላስወጣች ከመጪው ታህሳስ ጀምሮ እንደ ወራሪ ኃይል እንደሚቆጥሯት መናገራቸውን ገልጸዋል። ይህንንም ተከትሎ የኢትዮጵያ አቋም ምን ሊሆን ይችላል በሚል ለቀረበላቸው ጥያቄ የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ነቢያት ጌታቸው ኢትዮጵያ ኃላፊነት የተሞላበት እርምጃን እንደምትወስድ ነው የተናገሩት። አምባሳደር ነቢያት ከሶማሊያ በኩል በየጊዜው ኃላፊነት የጎደላቸው ተንኳሽ ንግግሮች ቢሰሙም ኢትዮጵያ ጉዳዩን የማለዘብና በእርጋታ የመመልከት ስራ ስትሰራ ቆይታለችም ብለዋል። ወደፊትም ጉዳዩን በእርጋታ በመመልከት እንደሚሰሩ የተናገሩት ቃል አቀባዩ ከሌሎች አጋር አካላት ጋር በመሆን የአልሻባብን ስጋት ግምት ውስጥ ያስገባ እንቅስቃሴ እንደሚሰራና ይህም መሆኑ ለቀጠናው ብቻ ሳይሆን ከቀጠናው የተሻገረ ሰላም እንዲሰፍን ገልጸዋል ሲል አዩ ዘአበሻ ዘግቧል።